ተንሥአ እሙታን
በዐቢይ ኃይል ወሥልጣን
አሰሮ ለሰይጣን
አግዓዞ ለአዳም እምይእዜሰ
ሰላም ኮነ
ፍሥሐ ወሰላም። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳውያን የተባላችሁ የክርስቶስ ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት በኩራት ልጆች ሁላችሁም በያላችሁበት ፍጹም በሆነው በጌታችን በመድኃኒታችን በናዝሬቱ ኢየሱስ ክርስቶስ ሰላምታ ሰላም ልላችሁ እወዳለሁ። ከዕድሜያችን ይህንን ቀን፣ ሰዓት፣ ደቂቃ ባርኮ ቀድሶ ለምስጋና ላቆመን ለቅድስት ሥላሴ ክብርና ምስጋና። አትለይምና እናቱ እናታችን ወላዲተ አምላክ እመ ብዙኃን የአምላክ እናት ለስም አጠራሯ ክብር ምስጋና ይድረሳት።
እንኳን ለሐዋርያው ለቅዱስ ጴጥሮስ ወጳውሎስ መታሰቢያ ክብረ በዓል በሰላምና በጤና አደረሰን። እንዲሁም ለጻድቁ አባታችን ለአቡነ ገብረ መንፈስ ቅዱስ መታሰቢያ ክብረ በዓል በሰላምና በጤና ሁላችንንም አደረሰን አደረሳችሁ። በጤና አደረሰን አደረሳችሁ ለማለት እወዳለሁ። ከዚህ በመቀጠል
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን አሜን። እግዚአብሔር ይመስገን ብለን እንድናመሰግን የረዳን የድንግል ማርያም ልጅ ቸሩ መድኃኔዓለም እየተመሰገነ ይሁን። እሱን ጠርተ እናቱ እናታችን ሰማዕቷ ቅድስት ድንግል ማርያም ስሟ የተመሰገነ የከበረ ይሁን። እንደምን ዋላችሁ? እንደምን አደራችሁ? የቅዱሳን ዝክር ቤተሰቦች እንዴት ዋላችሁ? እንደ ሰዓት አቆጣጠራችሁ እንደምን አደራችሁ? ከኔ ጋር ሁሉ ሰላም እግዚአብሔር ይመስገን። ወደዚህ የመጣሁት ምስክርነት ልሰጥ ነው። የሚመሰክረው የአባታችን የአቡነ ገብረ መንፈስ ቅዱስና እንደውም የእናታችን ሰማዕቷ ቅድስት ድንግል ማርያም ነው ለመሰከር የመጣሁት። የክርስትና ስሜ ሁለታ ማርያም እባላለሁ። የምኖረው አዲስ አበባ ነው። አባታችን አቡነ ገብረ መንፈስ ቅዱስ እያደረጉልኝ ነገር ቤተሰቦቼ ጣዖትን ያመልኩ ነበረ እና በዚህ ሰዓት ያማቸዋል ምናምን። ከዛ እኔ ጋ በጣም በቃ ያው የሚሰራው የሰው ቤት ነው። በዛ ላይ በቃ እነሱ በሚያማቸው ሰዓት በጣም ነው የሚጨነቀው ምናምን፣ ወይ ሄጄ ላቸው አልችልም። ከዛ ለምን ይሄን ስራ ለምንድን ነው የማትሄዱት? ለምን ወደ ቤተ ክርስቲያን የማትመለሱ? ለምን ወደ ቤተ ክርስቲያን የማትሄዱት? እኔንም እንደዚህ ከምታጨናንቁኝ ምናምን ብዬ አንዳንዴ ብስጭት ብዬ እናገራቸዋለሁ። ከዛ በአፍ እሺ ይሉኛል፣ ግን ያው እነሱ ተመልሶ እዛው ናቸው። አሁንም ስሰማ እዛው ናቸው፣ ስደውል እዛው ናቸው። እንደዛ አይነት ስራ ውስጥ ነው ያሉት። ከዛ አንድ ቀን አባቴ በጣም ያም ነበረ፣ ያማል። አባቴ በጣም ያማል። ወደ አቡነ ገብረ መንፈስ ቅዱስ ገዳም ይሄዳል። ሲሄድ ግን ድኖ ይመለሳል። ወደ ቤት ሲመለስ ያው ነው በሽታው ይነሳበታል፣ ያማል ምናምን። ከዛ በቃ እኔም በጣም ተስፋ ቆረጥኩ። ተነስቼ በቃ ወደ እነሱ ለመሄድ ሄጄ በቃ እሺ የሚሉኝ ከሆነ ወደ ቤተ ክርስቲያን ልወስዳችሁ ምናምን በቃ በጣም ተስፋ ቆርጬ ተነሳሁት በቃ ለመሄድ። ከዛ መጋቢት 5 ይመስለኛል፣ መጋቢት 5 ነው የአባታችን አቡነ ገብረ መንፈስ ቅዱስ ዓመታዊ ክብረ በዓል ነበረ። ከዛ እኔ በ4 ደወልኩና አባቴ ወደ አቡነ ገብረ መንፈስ ቅዱስ እንዲሄዱ ነገርኩት ለአባቴ ማለት ነው። ከዛ ስነግረው ለአባቴ ስነግረው እሺ አለኝ። በሰዓቱ እሺ አለኝና ከዛ በ5 ደወልኩ ወንድሜ ጋር ደወልኩና አባቴ ሄዳ ምናምን ብዬ ስጠይቅ አልሄዳም አለኝ። አልሄዳም በጣም አሞታል መሄድ አልቻለም ምናምን ነገር አለኝ ነገረኝ። ከዛ ምንም አላልኩም፣ በቃ ምንም አላልኩም፣ እሺ ብዬ ዘጋው ስልኩን። ከዛ ዘጋውና አባቴ አቡነ ገብረ መንፈስ ቅዱስ እኔ ምንም አድርግልህ ነገር የለም፣ ቤተሰቦችን ከዚህ ስራ ወጥተህ ከዚህ ሰይጣንን ከሚያመልኩ አውጥተ ወደ ቤት እንዲመጡ ካደረክልኝ ማደርግልህ ነገር የለም። እኔ ለስም ብዬ ምንም እንኳን ካጣው ቀዝቃዛ ውሃ እዘከርልሃለሁ ለስሜ ብዬ ተመጸንኩ። አቡነ ገብረ መንፈስ ቅዱስ በጣም በእውነት በእንባ ነው የለመንኩ። በጣም ያለቀስኩ ነበረ የተማጸንኩ አቡነ ገብረ መንፈስ ቅዱስ። ከዛ አባቴ አቡነ ገብረ መንፈስ ቅዱስ አላሳፈረኝም፣ ሰማኝ፣ ለመነኝ፣ ሰማኝ። ከዛ በ6 ደወልኩ። በ6 ስደውል ወንድሜ ጋር ስደውል አይ ደህና ነው ደህና ሆኖ ነው ያደረና ከእናቴ ጋር ተነስቶ ወደ ቤተ ክርስቲያን ለመሄድ ወጥቷል። አሁን በቅርብ ነው እንደው ከቤት የወጡ ምናምን ነገር አለኝ። ከዛ ደወልኩ። እሺ ቆይ ደውል ምናምን ብዬ ዘጋው፣ ስልኩን ዘጋው ወንድሜ ላይ። ከዛ ዘግቼ አባቴ ጋር ደወልኩ። መንገድ ላይ ነንና ወደ ቤተ ክርስቲያን እየሄደን እደውልልሻለሁ፣ ማታ ስንገባ ማታ እደውልልሻለሁ አለኝ። ከዛ ምንም አላልኩም፣ ደስ ብሎኝ እሺ በቃ እኔ እደውላለሁ ምናምን ብዬ ዘጋሁት። እና አባቴ አቡነ ገብረ መንፈስ ቅዱስ ያደረጉልኝ ይሄንን ነው። ከዛ ስመለሱ ደግሞ ከዛ ተመለሱና በ8 ይመስለኛል በ8 እኔም በሰዓቱ ያው ስራም ስለሆነ የሚሰራው የሰው ቤት ነው። በ8 ደወልኩላቸው፣ እነሱም አልደወሉልኝም። ደወልኩላቸው። ከዛ ስደውላቸው እናቴ ታማለች፣ አባቴም ታሟል። ከዛ እኔም አሞኛል፣ እኔ ሁለቱም እጄ ያመኛል፣ ከበፊቱም ትከሻዬ ላይ ያመኛል ሁለቱም እጄ በጣም አይለ ከባድ ስራ የሰራው ቀን ተኝቼ አላድርም። በጣም ስለሚያመኝ በትራሴ እንደዚህ ትራሴን አስደግፌ ነው የማድረው። በዛ ላይ በቃ ያለቀስኩ ነው የማድረው አንዳንዴ በጣም ሲያመኝ ማለት ነው። ከዛ እናቴም አባቴም እህቴም ታሟል፣ እንዳለ ቤቱ በሙሉ ታሟል። በቃ ይሄማ የሰይጣን ስራ ነው ምናምን ብዬ ምንም ላደርገው አልችልም። ሰማዕቷ ቅድስት ድንግል ማርያም እኔም ምንም ላደርግልሽ አልችልም። እናቴ ይሄን በሽታ ከኔ ላይም ሆነ ከእህት ወንድሞቼ ከእናት አባቶቼ ላይ ይሄን በሽታ ነቅለሽ ጣይልኝ። ወላዲተ አምላክ ይሄን በሽታ ከቤተሰቦቼ ላይም ሆነ ከኔ ላይም ነቅለሽ ከጣልሽልኝ እመቤቴ ማርያም ሆይ እኔ ምንም አላደርግልሽም። ለቅዳሴሽ የሚሆነው 1 ኪሎ ዕጣን እና ጻፍ አስገባልሻለሁ ብዬ ነው ተሳልኩት። ከዛ ሰማዕቷ ቅድስት ድንግል ማርያም ለመናኝ ሰማችልኝ። ከዛ እኔ ቤተክርስቲያን ስሄድ ጾም ውስጥ ነው ይመስለኛል፣ ፋሲካ ጾም ውስጥ ነው። ቤተክርስቲያን ሄዳለሁ፣ ግን ቆሜ መስቀደስ አልችልም። ቆሜ አላስቀድስም፣ ሄዳለሁ፣ ቁጭ ብዬ ነው የምመለሰው። እግሬንም እኔም እግሬም ያዘኝ፣ ሁለቱም እግሬ ያዘኝ፣ መቆም አልችልም። በጣም ተሰቃየሁት፣ በጣም ማለት ነው። በጣም አመመኝ። ቤተሰቦችም እዛ ታሟል እና ሰማዕቷ እናቴ ቅድስት ድንግል ማርያም ይሄን አደረገችልኝ። እናቴ ሰማዕቷ ቅድስት ድንግል ማርያም ማደርግልሽ ነገር የለም፣ ለቅዳሴሽ የሚሆን 1 ኪሎ ዕጣንና ጻፍ እኔ ያስገባልሻለሁ ብዬ ነው የለመንኳት። ሰማዕቷ እናቴ ቅድስት ድንግል ማርያም አላሳፈረችልኝም፣ ለመናኝ ሰማችልኝ። ከዛ እኔ ጠዋት ከመኝታዬ ስነሳ ራሴ ነው ማመን ያቃተኝ። ስራመድ ምንም ነገር የለም፣ የሚያመኝ ነገር ምንም የለኝ። ሁለቱም እግሬ ነበር የሚያመኝ። ስራመድ ምንም የለም። ቺ ምን ሆንኩ ምናምን ብዬ በቃ ቤተሰቦች ጋር ትንሽ ቆየውና ደወልኩት። ከዛ እንዴት ናቸው ምናምን ብዬ ወንድሜ ስጠይቀው አይ ደህና ናቸው፣ ሁሉም ሰላም ነው፣ ተሽሏቸዋል ምናምን ነገር አለኝ። እናቴ ሰማዕቷ ቅድስት ድንግል ማርያም ያደረገችልኝ ይሄን ነው። በመቀጠል እኔ በዚህ በግንቦት ወር ውስጥ አሞኝ በጣም አሞኝ ነበረ። በጣም አሞኝ እጅግ በጣም አሞኝ ነበረ ወገቤን። ከዛ ሐኪም ቤት ስሄድ ምንም የለብሽም ተባልኩ። ለመስታገሻ የሚሆን መርፌ ታዘዘልኝ። በዛ ላይ መድኃኒትም ታዘዘልኝ። መርፌም እየተመላለስኩ እየወሰድኩ ከዛ መድኃኒቱን እየወሰድኩ ምንም አልተሻለኝ። ጭራሽ የባሰብኝ ሄዳ ቀና ጎንበስ ማለት አቃተኝ። ተኝቼም ለቅሶ ነው፣ ጠዋትም ማታም ተኝቼ ለቅሶ ነው። በጣም ተሰቃየሁት ምናምን። ከዛ መድኃኒቱንም አቆምኩና ወደ ጸበል ሄድኩ። ጸበል ስሄድ ደግሞ ያው ሴቶች እህቶቼ ታውቃላችሁ ግዴታ አለብን በወር እና ያ ነገር ተከሰተ። ከዛ ያ ነገር መጣ በሶስተኛው ቀን ማለት ነው። እየተጠመኩ በሶስተኛ ቀን ይሄ ተፈጠረ። ከዛ ሲፈጠር በቃ ተስፋ ምንም ተስፋ የሚያደርገው ነገር አጣው። በቃ ከዚህ በኋላ ታሜ አልጋ ላይ ሊቀረው ነው ምናምን ብዬ ተስፋ ቆረጥኩት። ከዛ በኋላ አሰብኩት። በቃ ቁጭ ብዬ አሰብኩ ምን ማድረግ እንዳለብኝ። ከዛ ውሃ በባሊ አዘጋጀውና ወደ ቤተ ክርስቲያንም መሄድ አልችልም፣ ጸበልም ልጠመቅ ስለማልችል በባሊ ውሃ አዘጋጀውና የቅዱሳት ዝክር ከፈትኩኝ። አሁን ከፈትኩና እሱን እየሰማሁ እያዳመጥኩ ጸበሉን ጸሎቴን እያረኩ ጸበሉን መጠመቅ ጀመርኩ፣ ቤት ውስጥ ማለት ነው። ከዛ ለ7 ቀን ኃይል ጸበሉን ተጠመቅኩ። ከዛ ተጠምቄ ለ7 ቀን ነው ተጠመቅኩት። ከዛ በኋላ ያንን ቀና ጎንበስ ማለት የሚያቅተኝ የሚያመኝ ነገር ተሻለኝ፣ ዳንኩ። እና እግዚአብሔር ጻድቃን ሰማዕታት ያደረጉልኝ የቅዱሳን ዝክር መከታተል ከጀመርኩ የተደረገልኝ ይህን ነው። በመቀጠል አባቴ ቸሩ መድኃኔዓለም እየደረገልኝ ይህን ቅዱሳት ዝክር በሚሰማበት ሰዓት ሴትዮዋ ትዘጋብኛለች። አንዳንዴ በጂፓስ እያረኩ ነበረ የሚሰማው፣ ትዘጋብኛለች። ከዛ እሺ ብልና ደሞቶና በስልኬ ከፍትና አጠገቤ አርግና እሰማለሁ። ከዛ መታ ትቀንስብኛለች። ከዛ ምንም አልልም፣ ዝም እላለሁ። እያለቀስኩ የተበሳጨው ምናምን ዝም ጸጥ ነው የምለው። ከዛ በሶስተኛ ቀን እንደዚህ ስታረግብኝ መድኃኔዓለም አባቴ ልቦናውን ስጣት፣ ለዚች ሴትዮዋ ልቦናውን ስጣት፣ ለምንድን ነው የምዘጋብኝ ምናምን ብዬ መድኃኔዓለም አባቴ ወደ ራሷ መልስ፣ አንተ ልቦናውን ስጣት፣ በራሷ ቤት እኔ ምንም ሌላት አልችልም ምናምን አልኩና አባቴ ቸሩ መድኃኔዓለም ለመንኩት። ከዛ በሶስተኛው ቀን በአራተኛው ቀን ይመስለኛል ጠየቀችኝ። ከዛ ጠየቀችኝ ምናምን ምንድን ነው ምናምን ብላ መጠየቅ ጀመረች። ከዛ እንደዚህ እንደዚህ ነው ምናምን ብዬ ነገርኳት። ከዛ ስነግራት ከዛ በኋላ ራሷ ማዳመጥ ጀመረች። ያን የምትዘጋ ሴትዮዋ እኔ ሲከፍት የምትዘጋብኝ ሴትዮዋ ራሷ መስማት ጀመረች። እና ቸሩ መድኃኔዓለም ያደረገልኝ ይሄን ነው። የቅዱሳት ዝክር ተከታዮች ቤተሰብ በሙሉ ይሄን የቅዱሳት ዝክር የምትከታተሉት እህት ወንድሞቼ፣ እንዲሁም እናት አባቶቼ share አድርጉ፣ ለሁሉም ሰው share አድርጉ። በአንድ ሰው ምክንያት ብዙ ነፍሳት ትድናለች እና share አድርጉ። ወንድማችን ብርሃነ ስላሴ እግዚአብሔር አምላክ ጸጋውን ያብዛል። ከዚህ በላይ የምታገለግልበትን ከዚህ በላይ እኛን የምታገለግልበት ጸጋውን ያብዛል። ቤተሰቦችን ያሉበት ቦታ ይጠብቅልህ። እግዚአብሔር ይስጥልኝ። ይህን ማድ ለፍተህ ደክመህ የምታቀርብልን እግዚአብሔር አምላክ ጸጋውን ያብዛል፣ ጤናን ይስጥህ ይላለሁ። አሁንም ብዙ ችግር ውስጥ ነው ያለሁት። እኔንም ሆነ ቤተሰቦቼም ያሉበት ቦታ ብዙም ደስ የማይል ነገር ነው። በቃ ቤተሰቦቼ ጋር ብዙ ደስ የማይል ነገር ነው አለው፣ ረብሻ ነው አለው ያው እና እኔ ጋም እንደዛም ብዙ ችግር ውስጥ ነው ያለሁትና ወለተ ማርያም ያላችሁ በጸሎታችሁ አስቡ። አበዛውባችሁ፣ በጣም በጣም ይቅርታ ጠይቃችኋለሁ። በእግዚአብሔር ስም ይቅርታ አድርጉልኝ እላለሁ። ሰላም ዋሉ፣ ሰላም ደሩ። እግዚአብሔር ይስጥልኝ። አመሰግናለሁ።
እንደ እግዚአብሔር በበጎ ፍቃድ የቅዱስ ጴጥሮስን ገድሉን አነባለሁ። ሁላችሁም የቅዱሳን ዝክር ቤተሰብ የሆናችሁ ይህንን ፕሮግራም like፣ share በማድረግ ምእመናኑን ታሳትፉ ዘንድ በቅዱሳን ሐዋርያት፣ በቅዱሳን ጻድቃን፣ በቅዱሳን ሰማዕታት፣ በቅዱሳን ደናግል መነኮሳት ስም እለምናችኋለሁ፣ እጠይቃችኋለሁ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም የሚነበብ የሐዋርያትና ከ72ቱ ደቀ መዛሙርት ወገን የሚሆን የሌሎች ንጹሐን ደቀ መዛሙርት የሥራቸውን በየሀገሩ ሁሉ በእነርሱ ላይ የተደረገውንና ከእነርሱም ተለይተው ያረፉበትን መታሰቢያቸውን የሚነግረን ገድለ ሐዋርያትን አነባለሁ። ልዩ በሆነ በሦስትነት ስም የሕያው እግዚአብሔር ቃሉ የሚሆን የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስ ደቀ መዛሙርት የሚሆን የደቀ መዛሙርቱን ሥራ የተሰበሰቡበትን መጽሐፍቶች ይህች ናት። 12ቱ ሐዋርያት በዓለም ሁሉ የማስተማራቸው በአሕዛብና በየሀገሩ ዳር ሁሉ የመመላለሳቸው ዜናም ደግሞ ይህ ነው። ትምህርታቸውም በቅድስት ሥላሴ ማመን ነው። እነዚህም አብ፣ ወልድ፣ መንፈስ ቅዱስ ናቸው። እግዚአብሔር አንድ ነው። ከሦስቱ ቅዱስ አንድ ቅዱስ ለአዳምና ለዘሩ እመቤት ከቅድስት ድንግል ማርያም ሰው ሆነ። በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስም በክቡር መስቀሉ ኃይል አጋንንትን በማውጣት፣ ሙታን በማስነሳት፣ በሽተኞችን ከበሽታቸው ሁሉ በመፈወስ ተአምራትንና መንክራትን አደረጉ። በመንፈስ ቅዱስ አጋዥነት ያደረጉት ተአምራትን ልቦናን ብሩህ ያደርጋል። ለኃያላን ነገሥታትም ምላሽ ይሰጡ ነበረ። አሕዛብንም ይታገሱ ነበረ። ብዙ መከራም ደረሰባቸው። ቀዳማዊ ወደሚሆን ወደ እግዚአብሔር ልጅ ወደ ጌታችን ኢየሱስ ክርስቶስ እስከሚመልሷቸው ድረስ አሕዛብን በጽኑ ታገሱ። ዕረፍታቸውን ምስክርነታቸው በየሀገሩና በጽኑዓን ነገሥታት እጅ ነበረ። በምን ጊዜና በምን ዘመን በመቼ ወር እንደሆነ ይናገራሉ። ጸሎታቸው በረከታቸው የእመቤታችን ማርያም የቅዱሳን ማኅበር ጸሎት ከኔ ከእናንተ ከሁላችን ከሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። በምስጋና በጌታችን በኢየሱስ ክርስቶስ አጋዥነት የተመረጠ የደቀ መዝሙሩና የሐዋርያት አለቃ የብፁዕ የሚሆን የቅዱስ ጴጥሮስን ዜና እና በሮሜ ላሉ አሕዛብ ያስተማረውን ትምህርት መጽሐፍን ማንበብን እናስቀድማለን። ጸሎት በረከቱ ከኔና ከእናንተ ከሁላችን ከሕዝበ ክርስቲያን ጋር በእውነት ጸንቶ ለዘላለሙ ይኑር አሜን። ቅዱስ ጴጥሮስ ያደረገው ገድል። ከዚህ በኋላ መምህሬ ጴጥሮስ በዚህ ማኅተም ላይ ንጽሕት የሆነች የብርሃን እናት ማኅተም ምስጢራትን ጨመረ። ዳግመኛም ጳውሎስ የአለቃዬን የመምህሬን የጴጥሮስንና ትእዛዝ የሚተላለፈውን ከሰማይ መላእክት ወገንም ቢሆን እኔ አወግዛለሁ አለ። ዳግመኛም የተመረጠ ጳውሎስ እኔም ወንድሞቼ ደቀ መዛሙርቱም ሁሉ እንዲህ እንላለን፣ በዚህ መጽሐፍ በጽሑፍም ቢሆን በሃይማኖት የተጠራጠረ ሰው ቢኖር ይህ ከእግዚአብሔር አይደለም፣ ለተመረጠ ለጴጥሮስ አልሰጠውም የሚል በሰማይ በምድርም የተወገዘ የተረገመ ደግሞ ይሁን። ዳግመኛም ወንጌላዊ ሉቃስ እርሱ ቃል እንደሆነ ተናገረ። ያለ ደቀ መዛሙርቱ ሁሉ እነርሱም ጢሞቴዎስና ቲቶ ናቸው። በማኅተማቸውም ላይም ደግሞ ማኅተምን ጨመሩ። የእነዚህ መጽሐፍ ቁጥርም መምህሬ ጴጥሮስ በቀለሜንጦስ የገለጠልኝ በውስጣቸው ምስጢራትን፣ ሕግን፣ ትእዛዛትን የያዙ ስምንት መጽሐፍት ናቸው። እነዚህ መጽሐፍት የተሰጡትም ለመምህሬ ጴጥሮስ ነው፣ ለእኔም ሰጠኝ። እኔም በእርሱ ትእዛዝ ጻፍኳቸው። ስለ ሕይወት ብዬ መጠራት በሮም ዕቃ ቤትም ደግሞ አስቀመጥኳቸው። በዕብራውያን ትምህርት ላይም ደግሞ እነሱ የገለጠልንን ጨመርኩት። ነገሥታት ደግሞ አስባስያኖስና ጥጦስ ደግሞ ሰበሰቡት። ዳግመኛ ጳውሎስ ለደቀ መዛሙርቱ ለብሩታኦስ ዲዮናስዮስ የገለጠላቸው ምስጢራት እነዚህ ናቸው። ዳግመኛም ጌታችን ኢየሱስ ክርስቶስ የብርሃንን እናት እመቤታችን የገለጠላት ወዳጄ ዮሐንስ የገለጠላቸው ምስጢራት እነዚህ ናቸው። ከስምንቱ መጽሐፍት የመጀመሪያው የብርሃን እናት የእመቤታችን የትውልዷና የዘመዶቿ ነገድ የተጻፈበት መጽሐፍ ነው። የምድር ነገሥታት እንክርዳዶች እነዚህ ያልተጠመቁት ናቸው። የነገሥታት ቁጥር፣ የዓለም ፍጻሜ ዜና፣ የሚመጣውን ዓለም ሁኔታ፣ የሰማያዊት ኢየሩሳሌም አምሳል የተጻፈበት ነው። የተመለከተ ጴጥሮስ ያየውን ስለ እርሷ የሰማውን እውነታውን በአንደበቱ ነገረኝ። ይህን ሁሉ ምስጢር ከነገረኝ በኋላም ደግሞ ደቀ መዛሙርቱ የእግዚአብሔር ጸጋ ወደ ሰማይ ለየባት፣ ታላቅና ልዩ ወደሆነች ወደ እግዚአብሔር ሀገር ተሰበሰቡ። መንፈስ ቅዱስ እስከ ዕለተ ትንሣኤ አይለያትም። ይህቺ የዕለታት ሁሉ ራስ ዕለት እሁድ ናት። በዚያም መምህሬ ጴጥሮስ በመጽሐፍ ሃይማኖቱ አደራ ባለ ጊዜ ዮሐንስ ወንጌልን አስተማረ። በማኅተሙም ደግሞ አተመው። በሮሜ የሚኖሩ ደቀ መዛሙርቱም እርሱ እንዳደረገ ደግሞ አደረገላቸው። ከዚህ በኋላ ደግሞ ከደቀ መዛሙርቱ በውስጣቸው ሃይማኖታቸው የጻፈባቸውን መጻሕፍትን መጡ። መምህሬ ጴጥሮስ አነበባቸው። በቀናች ሃይማኖት አንድ የሆኑትን ደግሞ የቀኑትን ፍጹማን የሆኑ አገኘ። ፊደሎች ደግሞ አይጨምሩም አይቀንሱም፣ መንፈስ ቅዱስ በላያቸው ወርዷልና። ሁሉም በአንድነት በቀናች ሃይማኖት አደረጋቸው። የተለየ ሃይማኖትም አይደለም። የሃይማኖታቸው መጽሐፍትን የሚስጥራትን መጽሐፍ ጻፈ። የመምህሬ የጴጥሮስን ማኅተም የማኅተሙም ደግሞ ራስ አደረጉት። ከዚህ በኋላም ደግሞ የብርሃን እናት የእመቤታችን ማኅተም የዚህ በኋላ የሐዋርያ የጴጥሮስና ማኅተም አደረጉ። እርሱ የመጽሐፍ ሁሉ ዓይን ነውና ቃሉ በእግዚአብሔር ዘንድ የታመነ የወዳጁ የዮሐንስ ማኅተም የብርሃን እናት በሆነች በድንግል እመቤታችን ላይ ነው። የማኅተሞቹ ሁሉ ፍጻሜው የኃጢአተኛው የእኔ የቀውስጦስ ማኅተም ነው። ለዚህ ከሚገቡ ከተሾሙ ንጹሐን ሊቃነ ጳጳሳት በስተቀርም ከእነዚህ ምስጢራት በሚጨምረው ሁሉ ግዘትን ደግሞ ጨመርኩ። እኔ ቀለሚንጦስ እንዲህ እላለሁ፣ ዓለም ይማር ዘንድ መምህሬ ጴጥሮስን እግዚአብሔር እንደፈጠረው አምናለሁ። ዳግመኛም አብ የልጁን ምስጢራትን እንደገለጠለት አምናለሁ። ከደቀ መዛሙርቱ ሁሉ ይልቅ ለእርሱ ብቻ እንዳስረዳውም አምናለሁ። በፍርድ ቀንም በሰው ሁሉ ላይ ደግሞ ፈራጅ ይሆን ዘንድ የመፍረድን ስልጣን ደግሞ ከእግዚአብሔር ይሰጠዋል። ሃይማኖትን ትእዛዝን የሚተላለፍ በክህነት ማማለጃ የሚቀበሉ ወዮላቸው። ኃጢአታቸው እንደ ጠንቋይ እንደ ሲሞን ይሆናል። መምህሬ ጴጥሮስ እንደተናገረው እኔ ቀውስጦስ የሚስጥራቱን መጻሕፍት ያስቀመጥኩበትን ይህን ታቦት የኪዳን ታቦት አልሁት። ጌታዬ አምላኬ ኢየሱስ ክርስቶስ የደቀ መዛሙርቱን እግር ባጠበ ጊዜ በታጠበበት ልብስ መጻሕፍትን ሁሉ ጠቀለልኳቸው። ከመቃብሩ በነበረች መገነዝም ደግሞ ሸፈንኳቸው። እኔና ብዙ ደቀ መዛሙርት በዕለተ ስቅለት ጌታችን የለበሰውን ያልተሰራ ስፌትም ደግሞ የሌለበትን ጭፍሮቹም ዕጣ የተጣላጣሉበትን ልብስ በዚህ አደረግን። አይሁድ ጌታችን ያቃደዷትን አክሊል ያለበሷትን ቀይ ግምጃ መራራ ሐሞትን የነበረበትን ጌታችን የተወጋበትን ጦር በእንጨት ላይ ደግሞ ያሰሩበትን ገመድ ራሱን የመቱበትን ዘንግና እነዚህን ሁሉ የሚስጥራት መጽሐፍትን ባስቀመጠበት የኪዳን ታቦት ውስጥ ደግሞ አስቀመጥናቸው። እነዚህም ጌታችን ኢየሱስ ክርስቶስ እስከሚመጣበት ጊዜ ድረስ ይጠበቃሉ። ከእነዚህም በራሴ ፍቃድ ምንም አላደረኩም፣ በመምህሬ በጴጥሮስ ፍቃድ አደረኩት እንጂ። እርሱ እነዚህን የተከበሩ ነዋያት በቅድስት ሀገር በሮም አኖራቸው ዘንድ እግዚአብሔር እንዳዘዘኝ ደግሞ ነግሮኛልና፣ ጠላት አይሰለጥንባትምና በውስጧ ክፉ አይገባባትምና የሕዝቡ ሃይማኖት የቀናች ሃይማኖት ናትና። በዚች ደቀ መዛሙርት በተሰበሰቡ ጊዜ ክርስቲያን የሆነ ሁሉ ሃይማኖትን እንደ ሮም ሰዎች ሃይማኖት ይሁን፣ ከእግዚአብሔር የራቀ ይሆናልና ከእኔ ጋርም ደግሞ አንድነት የለውም። መምህሬ ጴጥሮስ ይህችን አገር ጌታችን የመላእክት ከተማ እንደሚያደርጋት አስረዳኝ። በእሷ ምስጋና ይከናወንባታልና ያልተጠመቀም ወደ እርሷ ደግሞ አይገቡም። እርሷ የቅዱሳን መኖሪያ ትሆናለች፣ የንጹሐን አበውም ደግሞ የሥጋቸው ማረፊያ ናትና ቁጣና ሰይፍም አይሰለጥንባትም። እርሱም ደግሞ ሰዎች ሁሉ እንዳይወዷት ያደርጋቸዋል። ወደ እርሷም ደግሞ አይሄዱም። የሚፈልጓትም ያድኗታል፣ አይቃወሟትም። ቀለሚንጦስ ስለቀሩት ምስጢራት ቅዱስ ጴጥሮስ እንደጠየቀው ጌታችን ኢየሱስ ክርስቶስ ከአዘዘው የቀሩትን ቀኖና ሕግና ሥርዓት ገለጠለት። መለኮታዊ ከሆኑት ትምህርቶች ገለጠለት። ስለ እርሱ ከመምህሬ ጴጥሮስ በሰማው ጊዜ ደግሞ በእኔ ዘንድ ደግሞ ተግባራቸው ጨምሯል። የአብርሃምና የይስሐቅን የያዕቆብን ሥጋ ታሪክ ያስረዳኝ ዘንድ ለመንኩት። የተመረጠ ሙሴ ከእግዚአብሔር እጅ ስለተቀበለው ታቦት ሕግ ስለመሰበራቸውም ዜናም ጠየቅኩት። መምህሬ ጴጥሮስ ልጄ ሆይ ተረዳ፣ አንድ ሴት በኋለኛው ዘመን በሕዝበ ክርስቲያኑ ላይ ትነግሳለች። በተቀደሰች በሮም ሀገር የአባቶች ምእመናን አጽም ታፈሳለች። በዕቃ ቤት ያሉትን ሁሉ ትፈልጋለች፣ በሮምም ትሰበስባቸዋለች አለኝ። ዳግመኛም ልጄ ሆይ ከብርሃን እናት ከእመቤታችን ማርያም በነሳው ሥጋ ጌታችን ኢየሱስ ክርስቶስ የጠጣውን ጽዋ እጠጣ ዘንድ እንዳለኝ እነግርሃለሁ። ጌታዬ እንደተሰቀለም እሰቀላለሁ፣ እጆቼንና እግሮቼንም ይቸነክሩኛል። ልጄ ሆይ ጌታችን አገልጋዮቹን መንጋዎቹን እጠብቅ ዘንድ እንዳዘዘኝ አንተ ታውቃለህ። በንጽሕና እመራቸው ዘንድ እኔም እነሆ ለአንተ እሰጣቸዋለሁ፣ እኔም ወደ መንገድ እሄዳለሁና አለው። ሐዋርያው ጳውሎስ በሰይፍ ይገሉት ወዳጄ ዮሐንስን ጌታችን ዳግመኛም ከመምጣቱ በፊት ሞትን ይቀምሳል። ጌታ አምላኬ ይህንንስ አስረድተኸኛል። የዮሐንስን ሥጋ ሊቀብር የሚችል ማንም የለም፣ እርሱ የእግዚአብሔር ምስጢራት የሚያስተምር ነውና። ለእኔ እንደተሰጠኝ የመንግሥተ ሰማያት ቁልፍ ሳይቀር ለእርሱ ተሰጥቶታልና። ዳግመኛም በሕያዋንና በሙታን ይፈርዳ ዘንድ በሚመጣበት ዕለት ይሰበስባቸዋል፣ ለእያንዳንዱም እንደ ሥራው ደግሞ ይከፍለዋል። ልጄ ሆይ እኔ የመንግሥተ ሰማያት በር ጠባቂ እንደሆንኩ እወቅ። ስለ ሁሉም ደግሞ ምእመናን እማለድ ዘንድ ተሰጠኝ፣ በደላቸውን አስወግድ ዘንድ ይገባኛል። ከፍጥረት ወገን ከእኔ በቀር ለዚህ የመረጠው የለም። ዓለም ከተፈጠረ ጀምሮ ለ12 ሐዋርያት ለእኛ እንደተሰጠው ለነቢይ ለአገልጋይና ለገዥም ቢሆን እግዚአብሔር ከመረጣቸው ለአንዱ ስንኳን አልተሰጠም። እኛ ሁላችንም የመለኮቱን ክብር አይተናል፣ በእጃችንም ብዙ ተአምራትን አደረግን። ከዚህ በኋላም በልቦናቸው ተረዳን፣ ያለመጠራጠርም አመንበት። ይህ ተአምርም ከእኛ ብቻ በስተቀር ለሌላ ደግሞ አልተሰጠም፣ እኛ እግዚአብሔር አውቀነዋልና። ልጄ ቀለሜንጦስ ሆይ እውነት እልሃለሁ፣ ወልድ የተባለ ጌታችን ኢየሱስ ክርስቶስ መንፈስ ቅዱስንም በኪሩቤል ዙፋን ከአብ ጋር ተቀምጦ እንዳየሁት እነግርሃለሁ። ከድንግል ማርያም ሰው የሆነ የሕያው እግዚአብሔር ልጅ ጌታ ኢየሱስ ክርስቶስ እንደሆነ እኔ እውነተኛ ምስክር ነኝ። እርሱም መለኮታዊ ክብርን በደብረ ታቦር ገለጠልኝ። በቀኙ በያዘኝ ጊዜም ይህንን አየሁት። በውሃ መካከልም በሚመላለስበት ጊዜ ተመለከትኩት። እርሱም በጸናች ኃይሉ ከስጥመት አዳነኝ። ታላላቅ ተአምራትን ተመለከትኩ። ከተአምራቶቹ እስከ ዓመት ስናገር ቆየው፣ ባልተቻለኝም ነበር። ሁሉም ብፈጽም ዓለም ባልቻለው ነበር። ለእርሱም እስከ ዘላለም ድረስ አሜን ይሁን። የቅዱስ ጴጥሮስ በረከት በእኔና በእናንተ በሁላችን በሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። ለሀገራችንም ሰላሙን ፍቅሩን ጌታችን ሰላሙን ፍቅሩን አንድነቱን ይሰጠን ዘንድ የቅዱሳን በረከት ያሳደርብን ዘንድ የእሱ በጎ ፈቃድ ይሆን ዘንድ በአንድነቱ ነን። አባታችን ሆይ እንበል። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን።
የተወደዳችሁና የተከበራችሁ የቅዱሳን ዝክር ቤተሰብ የሆናችሁ ይህንን ቪዲዮ share፣ like፣ comment በማድረግ ለምእመን ታደርሱልን ዘንድ በቅዱሳኑ ስም እንለምናችኋለን።
ከዚህ በመቀጠል ደግሞ የሐዋርያው የቅዱስ ጳውሎስን ገድል አነባለሁ።
ለማንበብ እግዚአብሔር ለእኔ ስልጣን ይስጠኝ። አኗኗሩ ጥንት በሌለው፣ አገዛዙም ፍጻሜ በሌለው፣ ለአኳኋኑም ምክንያት በሌለው፣ ለዘመኑ ቁጥርም ልክ መጠን በሌለው በእግዚአብሔር አብ ስም ከእርሱ በተወለደ፣ ዓለም ሳይፈጠር በነበረ፣ ዓለምንም አሳልፎ ከእርሱ ጋር በሚኖር፣ መለኮቱ ከሥጋው ሥጋውም ከመለኮቱ ሳይለይ ከድንግል ማርያም ሥጋን በተዋሃደ በእግዚአብሔር ወልድ ስም ሳይዘገይ ከአብ በሰረጸና በአኗኗርም በማይለወጥ በእግዚአብሔር መንፈስ ቅዱስ ስም በዕሪና አንድ አምላክ ነው። በአካል ሦስት በአገዛዝም አንድ ነው። የቅዱስ እግዚአብሔር ረድኤት አጋዥ በማድረግ በአንደበቱ ትምህርት ቤተ ክርስቲያንን የሚያጣፍጥ አንደበተ ርቱዕ የሆነ እንቅስቃሴውም ያማረ የአሕዛብ ሐዋርያ ንስሐ ይገቡ ዘንድ የሚጠራቸው የቅዱስ ጳውሎስን ገድል ማንበብ እጀምራለሁ። ቅዱስ ጳውሎስን በመታሰር፣ በመገረፍ፣ በጉዞ ዘወትር በባሕር መከራ በመቀበል የጌታችን የኢየሱስ ክርስቶስ አገልጋይ ነው። በሥጋውም ዘወትር መከራን ይቀበላል። ቅዱስ ጳውሎስ በትምህርቱ ምንጭነት ምእመናን የሚጠጡት የጥበብ ውሃ ነው። ልዩ በሆነ በልቦናው እውቀትም ጥበበኞችን ያደርጋቸዋል። መንፈስ ቅዱስም የተመላ ነው። የቤተ ክርስቲያን ማኅተምም በእጁ ነው። መዓዛው እንደ ኮላ ያያይዛል። ቅዱስ ጳውሎስ የሕግና የሥርዓት መምህር ነው። ምእመናን ያጽናናቸዋል፣ በትምህርቱም ደስ ይላቸዋል። ጸሎትና በረከቱ ከእኔም ከእናንተም ከሁላችን ከሕዝበ ክርስቲያን ጋር ጸንቶ ለዘላለሙ ይኑር አሜን። ጳውሎስና ፊልጶስ ሲጸልዩ ክብር ምስጋና ይግባውና ጌታችን ኢየሱስ ክርስቶስ በመካከላቸው ጎልማሳ አምሳል ተመስሎ ቆመ። የተመረጣችሁ በጎች ሆይ ሰላም ለእናንተ ይሁን አላቸው። ያን ጊዜም ሐዋርያው በግንባራቸው ሰገዱ። የመድኃኒታችን ጫማም እጅ ነሱ። አስነስቶም አፋቸውን ሳማቸው። ወንድሞቼ ሆይ በዚህ አገር ብዙ ስቃይ ይደርስባችኋልና አትፍሩ። ነገር ግን ብዙ የሚያሰቃዩአችሁ ጊዜ ብዙ ተአምራትን ይደረጋሉ። ብዙዎችም በእናንተ ስልጣን ያምናሉ፣ ለሞትም አሳልፈው ይሰጧችኋል፣ ይሰቅሏችኋል። ብዙ ጊዜ በሥጋችሁ ላይ ደግሞ እሳትን ያነዱባችኋል። ነገር ግን አትፍሩ፣ እኔ ከእናንተ ጋር እኖራለሁና አጸናችኋለሁ። ብዙ ተአምራትን መንክራትንም አደርጋለሁ። በእናንተ ስልጣን የእነዚህ ሀገር ሰዎች ሁሉ እስከሚያምኑብኝ ድረስ በፊታችሁ ይቆማል፣ ያሰቃያችሁ ዘንድም ፊት ለፊት ይጥሏችኋል። ነገር ግን እኔ አሳፍረዋለሁ፣ ኃይሉንም አጠፋዋለሁ፣ አስሬም ከእግራችሁ በታች ደግሞ እጥለዋለሁ። ኀፍረቱን፣ ስቃዩን፣ ድካሙንም መዋረዱንም ለሁሉ እገልጣለሁ። ወዳጆቼ ሆይ ጽኑ፣ ከእናንተም መከራውን ሁሉ አርቃለሁ። እስከ መጨረሻው ሕቃታ ድረስም ደግሞ ከእናንተ ጋር እሆናለሁ። እነሆ እኔ የሚያገኛችሁን ሁሉ አስቀድሜ እነግራችኋለሁ። እነሆ እኔ እጄን እዘረጋለሁ፣ መከራው እንዳይሰማችሁ ሥጋችሁን እፈውሳለሁ። ጠላቶቻችሁም እገድላለሁ፣ የሚጠላችሁንም ደግሞ አጠፋለሁ። ለአገልግሎታችሁም ረዳት እልካለሁ አላቸው። መድኃኒታችን ይህን ተናገራቸውና ባረካቸው፣ ሰላምንም ሰጣቸው፣ ወደ ሰማይ ማረገ። ከዚህ በኋላ ከሀገሩ ሁሉ ሹሞች ሌዎች ጋር ተነሳ። በሜዶኑ ንጉሥ ልጅ የተመሰለው ሰይጣንም የኃጢአት ሁሉ መልእክተኛ ነበረ። በመመካትም ካወጣቸው ከሰራዊቱ ጋር በዚያ አገር ነበረ። ከእነሱ ጋራም ደግሞ ብዙ ወታደሮች፣ ባለሟሎች፣ የሀገሩም ሁሉ ሰዎች ነበሩ። ዲያብሎስም ወደ ኋላ አለ፣ ወደ ኋላም ተመለሰ። ከሐዋርያት ቃል የተነሳ ፈርቶ ከእነሱ ጋር ደግሞ አልሄደም። ቴዎዳስ ግን በአለቆች፣ በመኳንንት፣ በመሳፍንት ፊት ይሄድ ነበረ። የመቶ አለቆች ይከተሏቸው ነበረ። በዚህ የተሰበሰቡ የሀገሩ ሰዎች ሁሉ ከቴዎዳስ ጋር ሄዱ። ቴዎዳስ ግን ይጮህና ያለቅስ ነበረ፣ በራሱም ትቢያ ይነሰንስ ነበረ። ከቤቱ በደረሰ ጊዜ ባለሟሎቹን እሳት ያነዱ ዘንድ አዘዘ። የሻለቃው እስከሚጮህ ድረስ ባለሟሎቹ ያነዱት ነበረ።
ከእንግዲህስ ተነስ፣ ሰውነትን ትንሽ አሳርፋት፣ በእነሱ ላይም ደግሞ እንደሚገባቸው እናደርጋለን። ተነስ፣ ከለቅሶም ጥቂት ተጽናና። ከሚከተሉን ሰዎች ሁሉ የምንሰውርበትን መንገድ ሁሉ እስከምናገኝ ድረስ በእነዚህ በሁለቱ ሰዎች የሚሆነውን እንመልከት። ጌታችን ከእነሱ ጋር ነውና ፈጽሞ ከዚህ የሚበልጥ ከእርሱ ብዙ ነገር እንዳደረጉ ያውቃልና። ያን ጊዜ ልቅሶውን ተወ፣ ጥቂትም ታገሰ። ቁልፍ ይዞም በሩን ከፈተ። ያን ጊዜም የእግዚአብሔር መንፈስ ቅዱስ ጳውሎስን ፊልጶስን ነጠቃቸው፣ ከፍርዱ አደባባይም አደረሳቸው። ዲያብሎስንም በሁለቱ መላእክት አምሳል ተቀምጦ አገኙት። የሕዝቡም ሽማግሌዎች ቆመው ነበረ። ያን ጊዜ ሰይጣን እንደሆነ አወቁት። ሰይጣንን በተመለከታቸው ጊዜ ፈራ። በሩን ከፍተውም ከመጀመሪያው በር እስከ መጨረሻው የአዳራሽ በር ገቡ። ከሀገሩ አለቆችና ከእነሱ ጋር ከመጡ ከመኳንንት በስተቀርም ማንም ይገባ ዘንድ አልፈቀዱም። ሐዋርያትን በተመለከቱ ጊዜ ግን የኮበለለው በንጉሥ ልጅ የተመሰለው ዲያብሎስም ፈጥኖ ወደ ቴዎዶስ ቤት ገባ። ከአለቆቹ ጋራም ወደ አዳራሹ ገቡ። በገቡ ጊዜ የቴዎዳስን ሚስት ሙታ ወድቃ አገኟት። ልጁ ቴዎድሮስንም እንዲሁ የሆነውን በተመለከቱ ጊዜ ሁሉም ጮኹ፣ አለቀሱ፣ ልብሳቸውን ቀደዱ፣ በራሳቸው ትቢያ ደግሞ ነሰነሱ። በዚህ በኋላ ደግሞ ገብተው ሐዋርያትን በነበሩበት ቤት አላገኟቸውም። መብራት አብርተው የአዳራሹን ውስጥ ዞሩት፣ ነገር ግን አላገኟቸውም። ቴዎዳስም ደግሞ ልቦናውን እንዳጣ እብድ ሆኖ ነበረ። አለቆችም ከእነሱ ጋር ያለ ሰይጣንን አሉት፣ ጌታችን ንጉሥ ሆይ አባትህ አላክህም? ጌታችን ንጉሥ ሆይ አባትህ አላክህም? ስለ እነዚህ ሁሉ ሁለቱ ሰዎች ጠንቋይ እንደሆኑም በእውነት ዛሬ ተረድተናል። እነርሱ ለማግኘት ወደዚህ ቦታ እንመጣለን እስከሚያውቁ ድረስ ፈጽመን እናገኛቸው ዘንድ አልተውንም። በቅዱሳኑ ጳውሎስና በፊልጶስ ምክንያት እርስ በርሳቸው ሲነጋገሩም የት ሄዱ? ከእነሱ የተነሳ ምንስ ሆኑ? ከሆኑም እነሆም ደግሞ አንድ ሰው እየጮኸ መጣ። ወደ ቴዎዳስ ቤት ልትፈልጓቸው የሄዳችሁባቸው ሁለት ፈላስፋ ሰዎች አሉ፣ እነሱም በፍርዱ አደባባይ ተቀምጠዋል አለ። በሰሙ ጊዜ አድናቆታቸው በዛ። ፈጥነው ወደ ፍርዱ አደባባይ ተመለሱ። ቴዎዶስም እየጮኸ እያለቀሰና በራሱ ትቢያ እየነሰነሰ በፊታቸው ይሄድ ነበረ። ዳግመኛም በአየሩ ትቢያ ይበተን ነበረ። በሀገሪቱም ታላቅ መረበሽ ሆነ። ቅዱሳን ወደ አደባባይ በደረሱ ጊዜ ጳውሎስና ፊልጶስ አገኟቸው። ቴዎዳስም ደግሞ በተመለከታቸው ጊዜ እርኩሳን መናፍስት የተነሳ ልቦናው እንደ አጣ እብድ ሆነ። ከአገኘው ሐዘን ብዛት የተነሳም ሆዱን ሰንጥቆ የውስጥ ዕቃውን ደግሞ ሊያፈስ ፈለገ። አለቆቹም መለሱት እንዲህ አሉት፣ ከእንግዲህ በቦታው ተቀመጥ፣ ይህ ሐዘንም ከአንተ አስወግድ፣ ትንሽም ታገስ፣ ሰውነትንም ጸጥ አድርጋት። እኛም ልቦናህን የሚሻውን በእነሱ ላይ እናደርግባቸዋለን። ሊቃውንቱም በብረት እጃቸውን እግራቸውን ደግሞ ያስሯቸው ዘንድ አዘዘ። ዳግመኛም በአንገታቸው ሰንሰለት ያደርጉባቸው ዘንድ አዘዘ። ዳግመኛም የእጁ ምስል ከመሃል እጅና ከብረት ደግሞ ጣቶች ጋር አዘጋጁ። ከእነሱም ለእያንዳንዳቸው እስከ ክንዳቸው ድረስ በእጃቸው ላይ ደግሞ የብረት እጅ ደግሞ ጨመሩ። ከእጃቸው ጋራም ቸነከሯቸው። ዳግመኛም የአንገታቸው የሚደርስ የብረት ትከሻ ሰሩ። በፊቱም በኋላውም ደግሞ ቸነከሯቸው። ዳግመኛም ሰውነታቸው የሚሸፍን የብረት ልብድ ደግሞ አዘጋጁ። ምንም እንዳይታይም ደግሞ ሰውነታቸውን ይሸፍን ነበረ። በብረት ሰሌዳ ላይም ደግሞ ጎኖቻቸውን ቸነከሯቸው። ዳግመኛም የብረት ጫማ አዘጋጁ። ከእግር ተረከዛቸው እስከ ጭናቸው ድረስ በብረት ችንካር ቸነከሯቸው። ዳግመኛም ጨለማ የሆነ መጋረጃ አዘጋጁ። ፊታቸው ጋረዱ። ከአካላቸው ብረት ደግሞ ያልሸፈነው ምንም እንዳይቀርም ደግሞ ይተጉ ነበረ። ዳግመኛም ሊቃውንቱን ምትሃት የሚያደርጉ ጠቢባንን አዋቂዎች አመጡ።
በጥበባቸው የምታደርጉትን አስተውሉ። በእነዚህ በሁለቱ ጠንቋይ ሰዎች ምን እናደርግ? ይህ ከባድ ክፉ አድርገዋል። በክፉ አሟሟት ልንገድላቸው እንሻለን። እናንተም ከእኛ ዘንድ ደግሞ ጥሩ ፍርድን ደግሞ ታላቅ ክብርን ደግሞ ታገኛላችሁ አላቸው። ጥንቁልናን ደግሞ የሚያደርጉ ጥበበኞችም መለሱላቸው እንዲህ አሏቸው። አለቆችም የእርሳስ ዕቃ፣ ታላቅ የብረት ጋን፣ 7 የሰሊጥ ዘይት እንዲያመጡ አዘዙ። በውስጡ ስብ ደግሞ የአደሮ ማር፣ የላም ቅቤ፣ የብዙ የተለያዩ እንስሳትን የሚያቀጣጥሉ ቅመማት ከዲንና ከባሩድ ጋር ደግሞ ዝፍት ከቀልፎኒያም 7 ልጥር እንዲጨምሩ አዘዙ አሏቸው። ዳግመኛም የዘግባት እንጨት ቁልቁል የተባለ ደግሞ እግርና ብዙ እንጨቶችን አመጡላቸው። አለቆቹ ምትሃት የሚያደርጉ ደግሞ ጠቢባን አዘዙ። የጠንቋዮችን ሁሉ እንደሚያቀርቡላቸው የበሰለ ልዩ ልዩ መድኃኒት ደግሞ እንዲያመጡላቸው አዘዙ። በታላቅ ጋንም አቀለጧቸው። የቅዱሳኑ የጳውሎስና የፊልጶስ ሰውነት ባለበት ስጋቸው እስከሚላጠቅ ድረስ በብረቱ ደግሞ ሰሌዳም ላይም ደግሞ ጨመሩ። ዳግመኛ ከእግራቸው እስከ ራሳቸው ከፍ እስከሚል ድረስ ያቀልጡት ያንን የአደሮ ማር ሐዋርያው ባሉበት በብረቶቹ ላይ ደግሞ በኩል አፈሰሱት። ወዲያና ወዲህ ይፈስ ዘንድ ገደል ቆፈሩ። በውስጡም ደግሞ ያቆሟቸው፣ በእነሱ ላይም ደግሞ አፈሰሱት። ስለዚህም እስከ ራሳቸው ድረስ ከፍ አለ። ከዚህ በኋላ ከገድሉ አውጡት። ጥበበኞችም ተሸከሟቸው። ግዙፍና ቁመቱ ከምድር እስከ ጫፍ ድረስ 5 ክንድ የሚሆን የምሰሶን እንጨትም ደግሞ አቆሟቸው። ከውጭውም ደግሞ በዲን የተቀባ ነበረ። በእነዚህ እንጨት በታላላቅ ችንካሮች እግሮቻቸውን ቸነከሩ። በሀገሪቱ መንታ መንገድ ደግሞ ባለው ተክል ቦታ በርም ደግሞ አቆማቸው። የእንጨት ክምርም አስቀመጡ። ሐዋርያትን ጠሯቸው። እነዚህ ጳውሎስና ፊልጶስ ናቸው። ዳግመኛም ቅዱሳን ጳውሎስና ፊልጶስ ባሉበት አደባባይ የእንጨት ክምር የወይን ሐረግንም ከፍሬው ጋር ጨመሩ። ጴጥሮስን አገልጋዮች እንዲህ አሏቸው፣ በእሳት ሳያቃጥሏችሁ ያዩአቸው ዘንድ ሕዝብ ሁሉ እንዲሰበሰቡ ለሀገሪቱ ሁሉ አዋጅ ነጋሪ ተላከ። ያን ጊዜ አለቆች ሰዎች ይቆሙ ዘንድ አዘዘ። ዳግመኛም በታላቋ ሀገር በሮም ወንዱም ሴቱም ታላቁም ታናሹም የዚህ ሀገር ሰዎች ሁሉ ወደዚህ አገር ይመጡ፣ የእነዚህንም ሁለቱን ፈላስፎች መሰቀል ታዩ ዘንድ በሀገሪቱ መንታ መንገድ መካከል ወዳለች ወደ አትክልት ቦታ ኑ በማለት እንነግራችኋለን እያሉ ደግሞ በመጮህ ዞሩ። ጠንቋዮች ሆነዋልና በሀገሩም በእነዚህ ምክንያት ግድያ ሆኗል አሉ። ሕዝቡ በዚያም ደግሞ አገር የአዋጅ ነጋሪው ድምፅን በሰሙ ጊዜ ሁሉም ተሰበሰቡ። ሐዋርያትን ደግሞ በአንድ ጥበብ ፍልስፍና የሚማሩ ሕፃናት ወዳሉበት ደረሱ። ደርሰውም ደግሞ ሐዋርያትን ጳውሎስና ፊልጶስን ከበቧቸው። ቁጥራቸው 12 ሕፃናት ናቸው። እነሱም ያለቅሱ ፊታቸውን ይመቱ ነበረ። ጌታችን ሆይ ይህ መከራ ስላገኘን ወዮልን አሉ። ማንም ያላየው ያገኛችሁ እንዴት ነው? ሰውም በአንድነት አይነት ፍርድን አልወደቀም። ሕዝቡ በተሰበሰቡ ጊዜ የሀገሩ ሽማግሌዎች በሐዋርያት ላይ ደግሞ እሳት ያነደዱ ዘንድ አዘዙ። ፍሬ ባልያዘው የወይን ቦታ ደግሞ እሳቱን ባነደዱ ጊዜ ቅዱሳን ሐዋርያት ጳውሎስና ፊልጶስ ባሉበት በእንጨቱ ክምር ላይ ደግሞ እሳቱ ፈጽሞ ነደደ። ከባሩዱ፣ ከዝፍቱ፣ ከዲኑ፣ ከቁልቋሉ፣ ከአደሮ ማሩና ከሌሎችም ቅመማት የተነሳ የእሳቱ ነበልባል ከሰውነታቸው ከፍ አለ። ሁለንተናው ደግሞ እንደሚሆን ድረስ ከፍ አለ። የሀገሩ ሰዎች የታሰሩ እነዚህ ሁለት ወንዶችም ወዮላቸው እያሉ አሰምተው ተናገሩ። ሐዋርያት ግን ወደ ጌታችን ወደ አምላካችን ወደ ኢየሱስ ክርስቶስ ማለዱ። ለአንተ ምስጋና ይሁን፣ ከአንተ አስታርቀን፣ አገልጋዮችንም ቸል አትበለን። ከአባት በቀር ለልጆች ደግሞ የሚራራ ማን ነው? ኃይላችን አንተ ነህ፣ መጠጊያችን፣ በችግራችንም ጊዜ ረዳታችን አንተ ነህ አሉ። የሀገሩ ሰዎች አለቆችም በድንጋይ ይወግሯቸው ዘንድ ፈለጉ።
የሐዋርያት ትምህርት ጸሎት ወደ እግዚአብሔር ነውና የሀገሩን ሰዎች ሁሉ ልቦና አራርቷልና። ከአለቆች አንዱ መለሰ፣ ጥቂት ታገሱ፣ የተደረገውን እነግራቸዋለን አላቸው። የሀገሩ ጸሐፊም ደግሞ ሕዝቡም ተናገራቸው። በቦታቸው ለጥቂት ሰዓት በትዕግስት እንዲቆዩም አዘዛቸው። ሁከቱ ጸጥ ባለ ጊዜ አለቆች ወደ ቴዎዳስ ቤት ላኩ። ሚስቱና ልጆቹን ቴዎድሮስንም አመጡ። በሜዶን ንጉሥ ልጅ የተመሰለው ሰይጣን ባለበት ሙተው ነበርና አለቆችም ለገዳዮች አታልቅሱ፣ ነገር ግን በግፍ የተገደሉትን አልቅሱ አሏቸው። ሕዝቡ የቴዎዳስን ሚስትና ልጁን ቴዎድሮስን ደግሞ ወድቀው ሙተው በተመለከቱ ጊዜ ድንጋይ አንስተው ሐዋርያትን ወገሯቸው። ሰይጣንም በመካከላቸው ቆሞ በእግዚአብሔር ሐዋርያት ላይ ልቦናቸውን አስጨከነው። ከነዚህ ቅዱሳን ጳውሎስና ፊልጶስ ናቸው። የቴዎዶስ ሚስትና ልጁም ሙተው ወድቀው ነበረ። የሀገሩ ሰዎች ይመለከቷቸው ነበረ። አለቆች ግን ደግሞ እንደ ሐዋርያት እንደ ጳውሎስና ፊልጶስ ይጸልዩ ነበረ። የቆሙት ባለሟሎችም ከሐዋርያት ሰውነት እሳቱን ያስወግድ ዘንድ ነገሯቸው። ጴጥሮስም ወደ እነርሱ ቀረበ፣ ትጥቁንም ደግሞ መዘዘ። በሐዋርያት ሰውነት የዞረው በሰሌዳ ያለውን የተቸነከሩበትን ፈታው። በፊታቸውም ደግሞ ጊዜም እጆቹም ደግሞ ተልጦ ነበረ። ከሰሌዳው ጋራም ተጣብቆ ቀረ። ከሐዋርያት ሰውነት ደሙ ወደ መሬት ተንጠፈጠፈ። የሀገሩ ሽማግሌዎች እናንተ ክፉና አመፀኛ የምትሆኑ ጠንቋዮች ሆይ በሰውነታችሁ ከአመጣባችሁ ስቃይ ገና በሕይወት ናችሁን? አሏቸው። ቅዱሳኑ ጳውሎስና ፊልጶስ መለሱ እንዲህም አሉ፣ እኛ እናንተ እንደምታስቡት ጠንቋዮች አይደለንም። እኛ የሰይጣንን ጥንቁልና እንሽራለን እንጂ አሏቸው። ዳግመኛም ለሁለተኛ ጊዜ ሰውነታቸው ላይ ደግሞ እሳት እንዲያነዱባቸው አዘዘ። ክብር ይግባውና ጌታችን ኢየሱስ ክርስቶስ ከሰማይ ወርዶ ተገለጠላቸው። የእሳቱን ነበልባልም ደግሞ ከእነሱ አጠፋላቸው። የቅዱሳኑ የቅዱስ ጴጥሮስ፣ የቅዱስ ጳውሎስና የቅዱስ ፊልጶስ በረከት በእኔ በእናንተ በሁላችን ላይ ይደር ዛሬም ዘወትርም አሜን። የቀረብነውን ጸሎት ልመናችን እግዚአብሔር ይቀበለን ዘንድ የእሱ በጎ ፈቃድ ይሆን ዘንድ በአንድነት አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ። የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።
የተወደዳችሁና የተከበራችሁ የቅዱሳን ዝክር ቤተሰብ የሆናችሁ ይህንን ቪዲዮ share፣ like፣ comment በማድረግ ለምእመን ታደርሱልን ዘንድ በቅዱሳኑ ስም እንለምናችኋለን።
ከዚህ በመቀጠል ደግሞ የጻድቁ አባታችን የአቡነ ገብረ መንፈስ ቅዱስን ገድል አነባለሁ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ይህቺ መጽሐፍ በክብር በፍጹም ምስጋናና በማህሌትና ካህናት፣ ዲያቆናት፣ ሕዝብና አሕዛብ፣ ሴቶች፣ ወንዶች፣ ሽማግሌዎችና ሕፃናት ድባብ ቢኖር በድባብ ሆኖ ባይኖር የቀጭን ልብስ ደግሞ ሰቀላዎችን ድንኳኖችን ሰርተው ተሰብስበው ያንብቧት። ሁሉም ይህን ደስታና አለይታ በሕሊና ንቃት በንቃተ ሕሊና ባለመወላወል በፍቅር ወዲያና ወዲህ ደግሞ ባለማመንታት ይስሙት። በአባታችን አቡነ ገብረ መንፈስ ቅዱስ አማላጅነት ላመነ ይህ የሕይወትን የበቁኤት የድነትን መጽሐፍ ነውና እግዚአብሔር ከአባታችን ከአቡነ ገብረ መንፈስ ቅዱስ በረከት ለሁላችን የክርስቲያን ወገኖች ሁሉ ያድለን ለዘላለሙ አሜን። አባታችን ለአባ ዮሐንስ የአንድ ኃጢአተኛ ቄስን በደልን ደግሞ እንደነገሩት፣ አንድ ቀንም የመንፈስ ቅዱስን ነገር ሲናገሩ አባታችን ለገዳማዊ ቄስ እገሌን ተመልከት አለው። የቅዱስ ቁርባን ሥርዓትን ለመፈጸም ገብቶ የእግዚአብሔር መልአክ ከቤተ መቅደስ ውጭ ከሰቀለው ምሰሶ ጋር ደግሞ ስርዓተ ቁርባንን ደግሞ እስከሚፈጽም ድረስ የሚነካው ሆኖ ስለተገኘ የፍጥኝ ደግሞ አስረውት ደግሞ ነበረ። አባ ዮሐንስ የአባታችን የገብረ መንፈስ ቅዱስን ትምህርት በሰማ ጊዜ ፈርቶ ተንቀጠቀጠ። በቤተ መቅደስ ያሰሩት የዚህ ሰው በደሉ ምንድን ነው አለው። አባታችን ገብረ መንፈስ ቅዱስም በደሉ ለምን ትመረምራለህ አለው። ዳግመኛም ሥርዓተ ቁርባን ከፈጸመ በኋላ እንደሚፈታ ከቤተ መቅደስም ወጥቶ ከሰው ጋር እንደሚኖር ነገረው። ገዳማዊ ዮሐንስ ለአባታችን ለመግባት የሚያስችላቸው ስራ ደግሞ ሁሉ ካህናት እንደዚህ ገዳማዊ ዮሐንስ ለአባታችን ለመግባት በማያስችላቸው ስራ ሁሉ ካህናት እንደዚህ ይታሰራሉና አለ። አባታችን ገብረ መንፈስ ቅዱስም ንጹሕ ሳይሆንና ሃይማኖት ሳይኖረው ቅዱስ ሥጋውን ሊዳስስ ለደፈረ ሰው በእግዚአብሔር አድሎ ወይም ደግሞ ማዳላት አለን አለው። ምናልባት ቢገባም እንደዚህ መላእክት ቅዳሴ እስኪፈጸም ድረስ ከምሰሶ ጋር ደግሞ የኋሊት ያስሩታል። ሊቀድስ የሚገባም ወይም የሚቻለው ይገባል አለው። መንፈስ ቅዱስ ከመሠዊያው አይርቅም አለው። የአባታችን የገብረ መንፈስ ቅዱስ ነገር በሰማ ጊዜ አባ ዮሐንስ የአባታችን ነገር ደግሞ እውነት መሆኑን ደግሞ ለመረዳት በዚህ ቤተ ክርስቲያን ደግሞ ለመቀደስ የገባ ማን ነው? ይቺ ሳምንትስ ተራው የማን ነው? ሲል ደግሞ መልእክተኞችን ላከ። ሁሉም በአንድ ድምፅ ቄስ እገሌ ሥርዓተ ቁርባን ፈጽሟል አሉት። ያ መልእክተኛም ዳግመኛ ቄሱን መረመረው። ቄሱም የሆነውን ሁሉ ነገረው። ያ መልእክተኛ የቄሱን ነገር ሰምቶ ወደ አባ ዮሐንስ ሄደና ነገረው። ሰምቶም እጅግ አደነቀ። የአባታችን ገብረ መንፈስ ቅዱስ ነገሩ እውነት ሆኗልና ቦታውም ቅርብ አልነበረም። አባታችን በመንፈስ ቅዱስ በመንፈሳዊ ራእይ ደግሞ ድብቅ ኃጢአቱን ያውቅበት ቄስ ካለበት ቦታ የራቀ ነው እንጂ። ይህን ደግሞ የሚያስፈራ የሚያንቀጠቅጥ ነገር ንጹሐን ባልሆኑ ካህናት ዕዳ እንዳለባቸው ያየው በሕይወቱ በምድር ላይ ሳለ ነውና። አንደኛ ቆሮንቶስ 11። ካህኑ በአንደበቱ ቅዱስ ሥጋውን ክቡር ደሙን ለቅዱሳን ይገባል ይላል። ራሱ መንፈስ ቅዱስን ሳይቀበል እንዴት ሌላውን ይቀድሳል? ጌታችን ስለ ሐዋርያቱ እነርሱ በእውነት የተቀደሱ ይሆኑ ዘንድ ስለ እነሱ እኔ ራሴን ደግሞ እቀድሳለሁ እንዳለ፣ ሐዋርያት ለራሳቸው መንፈስ ቅዱስ ከእርሱ ሳይቀበሉ እንዴት እግዚአብሔርን ይቀድሳሉ? የዚህ ቃል ትርጉም እኔ ራሴን እቀድሳለሁ የክርስቶስን ሥጋውን ደሙን በሚሆን በቁርባኑ ህብስትና በወይኑ እንደዚሁ ደግሞ ይተረጉማል። ካህኑ ጌታችንና መድኃኒታችን ኢየሱስ ክርስቶስ ሥጋና ደም ደግሞ ያደርገው በሚልበት ጊዜ እውነት ነው። ካህኑ እንዳዘዘ ይሆናል። ቅዱስ ጴጥሮስ በመልእክቱ አሁን የጠራችሁ ቅዱስ እንደሆነ እናንተም በሥጋችሁ ሁሉ ቅዱሳን ሁሉ ሁኑ፣ እኔ ቅዱስ ነኝ ቅዱሳን ሁኑ የሚል ጽሑፍ አለና ለእያንዳንዱ በየሥራው ፊት ሳያንስ በእውነት የሚፈርድ አብን የምትጠሩት ከሆነ በሕይወታችሁ ዘመን ሁሉ እየፈራችሁ በእምነታችሁ ጸንታችሁ ኑሩ። ካህን ሆይ፣ የሚያቃጥል እሳት መለኮትን በእጅህ ትዳስስ ዘንድ ለአንተ ለምን ተገባ? ራስህን ከኃጢአት ሳታነጻ የመለኮት ፍላጻ እንዴት መያዝ ቻልክ? ሰው በራት ወይም ደግሞ በምግብ ጊዜ ሳይታጠብ እጁን በወጨት ደግሞ ማስገባት ያስቀድማልን? ምግቡ በተፈጸመ ጊዜ መታጠቡን ያስከትላልን? የረከሰና የሚያጸይፍ ራሱን ያላነጻ ይህ ሰው ምን ይሉታል? እርሱ እንደ ከልብ ይሆናል፣ በእርያም ይመስሉታል እንጂ። እናንተ ካህናቶች አስቀድማችሁ ራሳችሁን አንጹ። ከዚህ በኋላ ሥጋ መለኮትን ወደ መሥዋዕት ተመለሱ። ጌታ በወንጌል እንደተናገረ እናንተ ግብዝ አስቀድመህ ከዓይንህ ምሰሶ አውጣ። ከዚህ በኋላ ደግሞ ባልንጀራህን ወይን ያለውን ጉድፍ ደግሞ በወንድምህ ያለውን ጉድፍ ለማውጣት ትችላለህ አለው። እጅና እግርን ደግሞ ፊትህን በውጭ ያለ ሥጋዊ ውሃ ደግሞ የሚያነጻው ነውርና እድፍ ማንጻት ብቻ አይጠቅምም፣ ውስጣዊ ሕሊናን ከኃጢአት ሁሉ ማንጻት ይበልጣል እንጂ። ጥራጊውን ደግሞ ከውስጡ እንደሚጠርጉለትና ያማረውንም ንጣፍ ደግሞ እንደሚያነጥፉለት እንደ ንጉሥ ቤት ንጉሡ በገባ ጊዜ ደግሞ ይደሰታል።
ከእርሱ ጋር ያሉትንም በክብር እንደ እርሱ ሆነው ደስ ይላቸዋል። እንዲህ እናንተ ካህናቶች በአካሄዳችሁ ሁሉ የተዘጋጃችሁ ሁኑ፣ አስተዋዮች ሁኑ። ነቢይ እንደተናገረ እግዚአብሔር እንዳይቆጣ ጥበብን ያዟት፣ ከእውነት መንገድ እንዳትጠፉ። የተናገረው እውነት ነው። ካህን ሆይ ጥበብን አጽንተህ ያዝ፣ ጌታ በአንተ ላይ እንዳይቆጣብህ። የነደደ እሳት እያየህ ያለ ጥበብ እጅህን ወደ እርሱ አታስገባ፣ እንዳያቃጥልህ። ሴት ከመዝያት ጋር ምድጃ እንደምትሰራ በውስጡም ደግሞ እሳትን ታነዳለች፣ በጉጠት መያዣም ትቆሰቁሰዋለች። ህብስቱንም ጋግራ አከንባሎ ደግሞ ትከድነዋለች። በበሰለ ጊዜ ታወጣዋለች፣ የሚገባውን ትሰጠዋለች፣ የጣፈጠም ይሆናል። ሽታውም ወይም ደግሞ መዓዛው ከሩቅ ያውዳል፣ በጥበብ ሰርተዋለችና። እንዲሁ እናንተ ጥበብን ተማሩ፣ የመለኮት እሳትን ትዳስሱ ዘንድ እንደ ምድራዊ እሳት አይምሰላችሁ፣ የሚያቃጥል እሳት ነው እንጂ። ወንድሜ ሆይ እወቅ፣ ተረዳ፣ ፈጣሪ በአንተ ላይ እንዳይቆጣ። ከነድንኳኖቻቸው እንደወጠቻቸው እንደ ዳታንና እንደ አቤሮን ደፍራችሁ አትንኩ። የቃሬን ልጆች ከምስሩ ድንኳን የወጣች እሳት ደግሞ አቃጠለቻቸው። በመቃጠላቸውም ጥናዎቻቸውም ተቀደሱ። ካህን ሆይ አስተውሉ፣ የሚያቃጥል እሳትን እንዳትዳስሱ። ከእናንተ አስቀድሞ ሌዋውያን እንደበላችሁ እንዳይበላችሁ። ዳግመኛም ራሳችሁን ስታነጹ የመለኮት እሳትን እንዳትዳስሱ በድፍረት ያገኛቸው መቅሰፍትን አስተውሉ። አምላካችን የሚያቃጥል እሳት ነውና እግዚአብሔርን የምትረሱ ሁላችሁ ይህንን ደግሞ አስተውሉ። ከእውነት ጎዳና የሚጠፋ ሐሰተኞች፣ ነፍስ ገዳዮች፣ ሌቦች፣ ባልንጀራቸው ላይ ደግሞ በደልን የሚያደርጉ፣ በሕይወት ሳሉ ንስሐን የማያውቁ ሴሰኞች፣ ስራቸው እንደዚህ የሆኑ ሁሉም አይቅረቡ፣ ፍዳ እንዳያገኛቸው። በእጁ ቅዱስ ሥጋውን እንዳይዳስስ፣ ጣቶቹንም ደግሞ ወደ ክቡር ደሙ እንዳይነካ። ካህኑ ሲያስሩት አባታችን ገብረ መንፈስ ቅዱስ እንደተመለከተ ደግ ካህን የክህነትን ተግባር በንጽህና ያቀረበ ነው። የመቅሰፍት ብድራት ወይም ፍዳም ለካህናቱ ብቻ የሚሆን አይደለም። የክርስቶስ ሥጋና ደም ለሚቀበል ነፍስና ሥጋውንም ላላነጻ ሁሉ ነው እንጂ። ሐዋርያው ቅዱስ ጳውሎስ እንደተናገረ አሁንም ሳይገባው ይህንን ኅብስት የበላ ይህንን ጽዋ የጠጣ ስለ ጌታችን ሥጋ ይፈረድበታል። ስለዚህ ሰው ራሱን መርምሮ ሰውነቱን ከኃጢአት አንጽቶ ከዚህ ኅብስት ይብላ፣ ከዚህም ጽዋ ይጠጣ። ሳይገባው ይህን ኅብስት የበላ ይህን ጽዋ የጠጣ ፍርዱንና መቅሰፍቱን ለራሱ ይበላልና። የጌታ ሥጋ መሆኑን ደግሞ ካላወቀ ሰውነቱ ንጹሕ ካልሆነ ቁርባንን መቀበል ለማንጻት አልተሰራም ወይም ለመቀደስ ለመክበር ነው እንጂ። በድፍረት የተቀበለው ሰው ግን አይቀደስም፣ አይከበርም። ከወንጌል ምሳሌ ፈልግ ታገኛለህ። ስለ አስያዘው ስለ ይሁዳ ለደቀ መዛሙርቱም ከእናንተ አንዱ ያስይዘኛል አላቸው። እርስ በእርሳቸው ደግሞ መምህር እኔ ነኝ እኔ ነኝ ተባባሉ። እርሱም እኔ ቁራሽ አጣቅሼ የምሰጠው እርሱ ያስይዘኛል አላቸው። ከዚህ በኋላ በከበሩ እጆቹ የፈተተው ነገር ግን የይሁዳ ልብ ንጹሕ አልነበረም። የጌታን ኢየሱስ ክርስቶስ ደቀ መዝሙር የሚያነጻ ቁርባንን በመቀበሉ እንዳልጠቀመው እንዲሁ ለብስጩ ሰው ቅዱስ ቁርባንን በካህን እጅ መቀበል አይጠቅመውም። ጌታችን ለአባታችን ለገብረ መንፈስ ቅዱስ የታላቅ ምስጢር ሥርዓትን እንደዚህ አድርጎ ደግሞ አሳየው። የማይገባው ሰው እንዳይዳስሰውና እንዳይቀበለው ራሱን በንስሐ ማንጻት አስቀድም ብድራቱን ያገኛልና። የተመሰገነ አባታችን ገብረ መንፈስ ቅዱስ እንደተናገረ ኃጢአት ሰርቶ በደሉን ለካህን የተናዘዘ ሰው ቢኖር ያን ጊዜ እንዳልበደለ ሰው ንጹሕ ይሆናልና። መንፈስ ቅዱስ ባደረበት በዚህ ሰው ንጽሕናን ገንዘብ አድርጎ ወደ እርሷ ደግሞ በመጣ ጊዜ ቤተ ክርስቲያን በሙሽራዋ ክርስቲያን እንደምትደርስ ደግሞ ከእርሷ ደግሞ ትደሰታለች። የጻድቁ የአባታችን የአቡነ ገብረ መንፈስ ቅዱስ በረከት በእኔና በእናንተ በሁላችን በሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር ለዘላለም። እንዲህም ብለን ቅዱስ ልጅ እንዳስተማረን አባታችን ሆይ ብለን ስም እንጠራለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችን ያስተሰርይልን ዘንድ ለዘላለሙ አሜን።
ከዚህ በመቀጠል ስንክሳር ዘወርኀ ሰኔ 5 የሚነበበውን በሥላሴ ስም አነባለሁ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም። ሰኔ 5 በዚች ቀን ታማኝና ተጋዳይ የሆነ ምስራቃዊ አባት ያዕቆብ አረፈ። ይህ ቅዱስ ከምዕመናን ዋልንጦስ ዘመን በኋላ የታላቁ ቁስጥንጢኖስ ልጅ በሆነ በታናሹ ቁስጥንጢኖስ ዘመንና በከሃዲው ሉሊያኖስ ዘመን በምስራቅ ካሉ ገዳማት በአንዱ ገዳም በገድል ተጠምዶ ኖረ። ዋልንጦስ በተገደለ በኋላም በእርሱ ፈንታ ወንድሙ ነገሰ። እርሱም አርዮሳዊ ነበረ። የጣዖት ቤቶቻቸውን እንዲከፈቱ፣ ሃይማኖታቸው የቀናውን የምዕመናንን አብያተ ክርስቲያናትንም እንዲዘጉ አርዮሳውያንን አዘዛቸው። ወደ ከፋችና ወደ ተበላሸች ሃይማኖታቸው ምዕመናንን በግድጃ እስቲገቡ ድረስ እንዲህ አደረጉ። ይህም የንጉሥ ትእዛዝ በሚገዛው አገር ሁሉ ደረሰ። ይህ አባ ያዕቆብ ይህን በሰማ ጊዜ በመንፈስ ቅዱስ ፍቅር እሳትነት ልቡ ነደደ። ያን ጊዜም ተነስቶ ወደ ቁስጥንጥንያ ሄደ። በምዕራብ በኩል የተነሱበትን ጠላቶቹን ሄዶ ለመዋጋት ሲወጣ ንጉሡን አገኘው። ይህ አባት ያዕቆብ በፊቱ ቆሞ፣ ንጉሥ ሆይ፣ በጠላቶችህ ላይ እግዚአብሔር ይረዳ ዘንድ ምዕመናንን እንዲጸልዩልህ አብያተ ክርስቲያናትንም ክፈትላቸው ብዬ እለምንሃለሁ። ይህን ካላደረክ ግን እግዚአብሔር ይጥልሃል፣ ከጠላቶችህም ሸሽተህ በእሳት ቃጠሎ ትሞታለህ አለው። ንጉሡም ይዞ ለሚጠብቀው ወታደር በሰላምና በደህንነት እስከሚመለስ ጠብቀው ብሎ ሰጠው። ቅዱስ ያዕቆብ አንተ በደህና ከተመለስክ በእኔ አንደበት እግዚአብሔር አልተናገረም ማለት ነው አለው። ያን ጊዜም ቅዱሱን ይዘው ደብድበው አሰሩት። ንጉሡም ከሰራዊቱ ጋር ወደ ጦርነት ሄደ። በረከሰች ጸሎታቸው አርዮሳውያን ምንም ቢራዱት ክብር ይግባውና ጌታችን በጠላቶች አንጻር ጣለው። እነርሱም ጠላቶቹ እየተከተሉት ሸሽቶ ከአንዲት አጸደ ውስጥ ገባ። በዚያም በረከሰች ሃይማኖቱ ከማያምኑ ወገኖች ጋር በእሳት አቃጠሉት። የቀሩትም ሰራዊት ሁሉ ሸሽተው ወደ ቁስጥንጥንያ ተመለሱ። ይህንንም መልካም ዜና ሃይማኖታቸው ለቀና ምዕመናን ተናገሩ። የዚህ ጽድቅ አባት ያዕቆብ ትንቢቱ ተፈጸመ። ከእስር ቤትም በክብር አወጡት። ምዕመናንን ከሃዲያን በላዩ መንፈስ ቅዱስ እንዳደረበት ተረዱ። ከአርዮሳውያንም ብዙዎች የአባቶቻችን ሐዋርያትን ወደ ሆነች ቅን ሃይማኖት ተመለሱ። በዚህ አባት እግር በታች ሰግደው ጌታችን ኢየሱስ ክርስቶስ ከአብና ከመንፈስ ቅዱስ ጋር በመለኮቱ ትክክል እንደሆነ ታመኑ። ከዚህ በኋላ ይህ አባት ወደ ቦታው ተመለሰ። አርፎ የሕይወትና የሃይማኖትን አክሊል እስከ ተቀበለ ድረስ እንደ ቀድሞ በገድል ተጠምዶ ኖረ። ለእግዚአብሔር ምስጋና ይሁን። እኛንም በዚህ ጻድቅ ጸሎት ይማረን። በረከቱ በእኔና በእናንተ በሁላችን በሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። በዚች ዕለት የተመረጠ ተጋዳይ ታጋይ አባ ብሶይ አረፈ። የዚህ ቅዱስ አባቶቹ ክብር ይግባውና ጌታ ኢየሱስ ክርስቶስን የሚያመልኩና ትእዛዙን የሚጠብቁ ክርስቲያን ነበሩ። የአባቱም ስም ታግሆስጦስ ነው። እርሱም ከአንጾኪያ የዕቃው ገዥ ነበረ። የእናቱም ስም ክሪስ ይባላል። እነርሱም ልጅ ሳይኖራቸው 17 ዓመት ኖሩ። ስለዚህ እጅግ እያዘኑ ክብር ይግባውና ወደ ጌታችን ይለምኑ ነበረ። ከሌሊቶቹም በአንዲቱ ለታግስጦስ ብርሃን የለበሰ ሰው ተገልጦለት እንዲህ አለው፣ የእግዚአብሔር ወዳጅ ሆይ ሰላም ላንተ ይሁን። እነሆ ጸሎትህ በእግዚአብሔር ዘንድ ተሰምቷል። ሚስትህም ወንድ ልጅን ትወልድልሃለች፣ ስሙንም ብሶይ ትለዋለች። እርሱም ለእግዚአብሔር የተመረጠ ዕቃ ይሆናል። እርሱ ደግሞ ክብር ይግባውና ለክርስቶስ ምስክር ይሆናል። ብዙ ስቃይና መከራም ተቀብሎ የሰማዕትነትን አክሊል ይቀናጃል። ከእንቅልፍ ነቅቶ ራእይ እንዳየ ለሚስቱ ነገራት። ከጥቂት ቀኖች በኋላ ጸንሳ ይህንን ቅዱስ ሚያዝያ 1 ቀን ወለደችው። እውቀቱ ጥበብና ፈሪሃ እግዚአብሔርን በማስተማር አሳደጉት። 7 ዓመትም በሆነ ጊዜ ወደ አክሚም ዮሴፍ ወደሚባል አንድ አረጋዊ መምህር ላኩት። በዚያም እየተማረ ከወንድሙ ጴጥሮስ ጋር በጸሎትና በጾም ተጠምዶ ድንቆች ተአምራትን እያደረገ ኖረ። ከዚህ በኋላ 27 ዓመት በሆነው ጊዜ የስኢድ መኮንን ወዳለበት ወደ ቃውም ከተማ መጣ። እርሱም ክርስቲያኖችን እያሳደደ ከእርሳቸው ይገድል ነበረ። ያን ጊዜ ክፉዎች ሰዎች ወደ መኮንን መጥተው ለቃልህ የማይታዘዙና ለአማልክት መስገድንም እምቢ የሚሉ ሁለት ዲያቆናት አሉ ብለው እኒህ የከበሩ አባ ብሶይንና አባ ጴጥሮስን ከሰሷቸው። በዚያን ጊዜ እንዲያቀርቧቸው አዘዘና አቀርበው በፊቱ አቆሟቸው። ስለ ስራቸው መረመራቸው። ክርስቲያን እንደሆኑም ከቃላቸውም ሰምቶ እንዲያስሯቸው አዘዘ። ከ3 ወር በኋላ የእግዚአብሔር መልአክ ተገልጦላቸው እኔ የምስራች የምናገር ገብርኤል ረዳችሁና እነግራችሁ ዘንድ ወደ እናንተ እግዚአብሔር ላከኝ። ስለ አጠራራችሁና መታሰቢያችሁ ለዘላለም ይኑር ዘንድ አለውና አላቸው። አንተም ወዳጄ ብእሶይ ታላቅ ተጋድሎ አንተን ይጠብቅሃል። ወደ እስክንድሪያ ከተማ ሊሰዱህ አላቸው። ከዚህ ወደ አንጾኪያ ወስደው በዚያ የምስክርነትን ገድል ይፈጽማል። ከዚህ በኋላ መኮንን ከወህኒ ቤት አውጥቶ ለጣዖት እንዲሰግዱ አስገደዳቸው። እምቢ ባለው ጊዜ ከበላ ላይ አውጥተው በግንድ ውስጥ እጅግ እንዲጨምቋቸውም ወታደሮችን አዘዘ። በዚያም ጊዜ የመላእክት አለቃ ቅዱስ ገብርኤል ወረደ፣ ግንዱን ሰብሮ ቅዱስ ብእሶይን በመዳሰስ አዳነው። ከዚያም ወደ ወህኒ ቤት ጨመሩት። በዚያም ብዙ በሽተኞችን ፈወሷቸው። ዳግመኛም እንዲህ አዘዘ። ከወህኒ ቤት አውጥተው በመርከብ ሆድ ውስጥ አስገብተው አንገቱን በብረት ሰንሰለት እጆቹንና እግሮቹን እንዲሁም በብረት ማሰሪያ እንዲያስሩት እንጀራና ውሃ እንዳይሰጡት አዘዘ። እንዲህም ሆኖ 10 ቀን ኖረ። ከዚህ በኋላ አውጥቶ በፊቱ አቁሞ ለአማልክቶቼ ስገድ አለው። እምቢ ባለው ጊዜ ደሙ እንደ ውሃ እስቲፈስ ከባላ ግንድ ላይ አውጥተው አጥብቀው እንዲጨምቁት ሁለተኛ አዘዘ። እንዲህም በእርሱ ላይ አድርገው በወህኒ ቤት አሰሩት። የእግዚአብሔር መልአክ ገብርኤል ደግሞ ተገለጠለትና አይዞ መልካም ገድልህን እስከምትፈጽም እኔ ከአንተ ጋር እኖራለሁና አትፍራ አለው። ከዚህ በኋላ ወደ እስክንድሪያ ወደ ቁልያኖስ መኮንን ሰደዱት። እርሱም ስለ ስራው ሁሉ መረመረውና ሕዋሳቱ ተቆራርጦ እስቲወድቅ ድረስ ይደበድቡት ዘንድ አዘዘ። ሁለተኛም ዘይትን አፍልተው በጆሮው በአፉና በደረቱ ላይ እንዲያፈሱ ጎኖቹንም በእሳት መብራት እንዲያቃጥሉ አዘዘ። ደግሞ በእሳት የጋሉ የብረት ችንካሮችን አምጥተው በዓይኖቹ ውስጥ አደረጓቸው። ሁለተኛም የእጆቹንና የእግሮቹን ስሮች ሕዋሳቱን ሁሉ እንዲነቅሉ አዘዘ። ይህንንም ሁሉ አደረጉበት። በዚያን ጊዜ የመላእክት አለቃ ቅዱስ ገብርኤል መጥቶ ሕዋሳቱን ሁሉ ፈወሰ። ከዚህ በኋላ አንጾኪያ ከተማ አደረሱትና እነሱም ዲዮቅልጥያኖስን አቀረቡት። እርሱም በእሳት በአፈሉት በወይን ሙጫ ድፍ ድፍ በማቃጠል አሰቃየው። ከዚህ የመላእክት አለቃ ቅዱስ ገብርኤል አዳነው። ዳግመኛም በአንገቱ ከባድ ድንጋይ በሰንሰለት አስረው ወደ ባህር አንከባለው ግማሽ ስጋውን እንዲያሰጥሙት ግማሹን ግን እንዲያሰጥሙ አዘዘ። እነርሱም በባህር ዳር ታላቅ ምሰሶ ተከለ። በዚያም እንዳዘዛቸው አድርገው አስረው ተዉት። በዚያ ስቃይም ከቀኑ እስከ 7 ሰዓት ዋለ። ያን ጊዜ የመላእክት አለቃ ቅዱስ ገብርኤል ፈትቶ አወጣው፣ እንደ ቀድሞ ጤነኛ አደረገው። ንጉሱም አይቶ አደነቀ። ሰያፋዊንም ፈጥኖ አንገቱንም እንዲቆርጥ አዘዘ። ያን ጊዜ አንገቱን ቆርጦ በባህር ዳር ከምድር ላይ ጣለው። ስጋውን አንስቶ ከቁርበት በተሰራ ጋን ውስጥ ጨመረው። ስጋውንም ከእርሱ ጋር ተገናኘና እንዳልተቆረጠ ሆነ። ጋኑም በ20 ቀን እስክንድሪያ እስከሚደርስ ድረስ ሰው ሳይሸከመው ብቻውን የሚጓዝ ሆነ። የቦሃ አገር ሰዎች በሰሙ ጊዜ መጡ። ተሸክሞ በቦሃ አገር ካለው ቤት ውስጥ አስገብተው ከወንድሙ ጴጥሮስ ጋር ተቀበሩት። ለእግዚአብሔር ምስጋና ይሁን፣ እኛንም በቅዱስ ጸሎት ይማረን። በረከቱ ከእኔና ከእናንተ ከሁላችን ሕዝበ ክርስቲያን ጋር ጸንቶ ለዘላለሙ ይኑር አሜን። በዚች ዕለት ደግሞ ቅዱስ ቢፋሞን ምስክር ሆነ። ይህ ቅዱስ ለዮሐንስ ዘሐረቅሊ የእናቱ ወንድም ልጅ ነበረ። ዮሐንስንም ታስሮ ሳለ ያገለግለው ነበረ። ዮሐንስ ገድሉን በፈጸመ ጊዜ ስጋውን ገነዘ። በድኑ ላይም እንዲህ ብሎ አለቀሰ። ከእግዚአብሔር የተለየሁ ሁኜ ብቻዬን እንዴት ትተወኛለህ? ከቅዱስ ዮሐንስ ስጋ እንዲህ የሚል ቃል ወጣ። ወዳጄ ቢፋሞን፣ ከእኔ ጋር መኖርን ከፈለክ ፈጥነህ ወደ መኮንን ሂደህ ክብር ይግባውና በክርስቶስ ታመን፣ ነገም ወደ እኔ ትመጣለህ። ይህን ሰምቶ የዮሐንስን ስጋውን ቀበረ። ከዚህም በኋላ ወደ መኮንኑ ሄደ። ክብር ይግባውና በጌታ በኢየሱስ ክርስቶስ እየታመነ የረከሱ ጣዖታትን ሰደበ። መኮንኑም ጽኑ ስቃይን አሰቃየው። ከዚህ በኋላ ራሱን በሰይፍ ቆረጠ። የምስክርነትን አክሊል ተቀበለ። በረከቱም ከእኔና ከእናንተ ከሁላችን ሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። በዚህች ዕለት ደግሞ የመርቆሬዎስና የመቃርስ የይስሐቅና የእብሎን የእረፍታቸው መታሰቢያ ነው። የአብላሪዮስም ምስክርነቱ መታሰቢያ ነው። እግዚአብሔር በጸሎታቸው ይማረን ለዘላለሙ አሜን። በዚህ ዕለት ደግሞ ቅዱስ መቃርስ ምስጋና ይግባውና በጌታችን ስም በባህር ውስጥ በመስጠም አረፈ። በረከቱ ከእኔም ከእናንተ ከሁላችን ከሕዝበ ክርስቲያን ጋር ጸንቶ ለዘላለሙ ይኑር አሜን። በዚችም ዕለት ሃይማኖቱ የጸና ምግባሩም የቀና ክርስቶስ ያደረባት የመነኮሳይት የቅድስት ማርታ የእረፍቷ መታሰቢያ ነው። በስደት ላለችም አረፈችና በተራራው ውስጥ ተቀበረች። በረከቷ ከኔ ከእናንተ ከሁላችን ከሕዝበ ክርስቲያን ላይ ጸንቶ በእውነት ለዘላለሙ ይኑር አሜን። ያቀረብነውን ጸሎት ልመናችን እግዚአብሔር ይቀበለን፣ እንደ ቸርነቱ ነው እንጂ እንደኛ ኃጢአት ብዛት አይሁን። ለታመሙት ሁሉ ፈውስን፣ ለታሰሩት መፈታት እግዚአብሔር ይልክልን ዘንድ የአምላክ በጎ ፍቃድ ይሁንልን። የይቅርታ አምላክ ሁላችንንም ይጎብኘን። እንዲህም ብለን ቅዱስ ልጅ እንዳስተማረን እንጠራሃለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችን ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ውድና የተወደዳችሁ የቅዱሳን ዝክር ቤተሰቦች የሆናችሁ ሁላችሁም ይህንን ቪዲዮ የምትከታተሉ share እና like እያደረጋችሁ ለምእመናን እንድታደርሱልን፣ አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይድረሰው። ስናነብ የጎደለውን የነጠበውን በአፈ መላእክት ይሙላልን። የተወደዳችሁ የክርስቶስ ቤተሰቦች ሁላችሁም በያላችሁበት ሰላም እግዚአብሔር ይብዛላችሁ።
እየተመገቡ ነው የሚገኙት። ዛሬ ግድፍት ቀን ነው፣ ግን ያው በሽሮ ነው ምግብ ነው። ሁሌም ሲጾሙ ከርመው በዚህ ነው እየተመገቡ ያለው። በዚህ ውስጥ ነው የሚስተናገደው። የሚያስፈልገውን በሙሉ የሚያገኘው ከቤተ እግዚአብሔር ነው እና በረከት መቅመስ ይችላል። ለዛ ነው የእግዚአብሔር ቤት የተባለው። ሁሉም ቤት አግኝቶበት የሚሄድበት ቤት ነው።
ቤተ እግዚአብሔር ይባላል። እሺ፣ በረከት ቅመሱ፣ እረፍ በሉ ነው።
እጅግ አድርጌ ማሳሰብ መወደው ይህን ነው። ስለ ቅዱስ ገብርኤል ብላችሁ እንደምትልኩ በጣም ተስፋ አደርጋለሁ። በኢትዮጵያ ንግድ ባንክ ቀጥታ መላክ ለምትፈልጉ እዚህ ጋር ባለው ቁጥር ላኩ። እንደዚሁም ደግሞ አሜሪካና ወደ ካናዳ አካባቢ ያላችሁ በ Zelle ቁጥር መላክ ለምትፈልጉ እንደዚሁም የ Zelle ቁጥራችን እዚህ ጋር አስቀምጠናል። Cash App ም ለምትፈልጉ የ Cash App ቁጥር እዚህ ጋር እንደምትፈልጉት አለ። እንደዚሁም በ PayPal መላክ ለምትፈልጉ በሁሉም መልኩ አለላችሁ። እንግዲህ የምትችሉትን ያክል እየላካችሁ የላካችሁትን የብር መጠን በ WhatsApp ቁጥሬ 0041 779 77 46 32 ደረሰኞቻችሁን እየላካችሁ እንግዲህ እናመሰግናችኋለን ማለት ነው። ክብር ያደለልን። በጣም እናመሰግናለን።